أنا يجي قاعدة تسمعني تصوخني ولا تشتغل، ما تبغى ترتب. شوفي جايبة أنا أغراض وذي رافضة ترتبها، رافضة كل شيء. أنا اللي قاعدة
قاعدة تشتغل بعد خدامات إذا جديد خليهم على راحتهم يشتغلون. إذا تقولي لهم تسوي فيديو نادية فاطمة ما تشتغل خدامتي مدري شو، إذا تسوي لهم هيك بتحرب مخهم، بيخافون يعني. إذا جديد خدامة خليهم على راحتهم، علميها تشتغل يعني. نحن إثيوبيا الصراحة ما نحب كذا يعني، تسوي لهم فيديو ما تشتغل خدامتي ما أدري شو، كيف تشتغل يعني؟ قاعدة تشتغل حبيبتي، لا تكذبين عليها. الله أكبر. السلام عليكم ورحمة الله وبركاته። ውድና ተከበራችሁ የኩርቱ ቤተሰቦች እንዴት ናችሁ? በያላችሁበት ዓለም ዳርቻ አላህ ስብሐነ ወተዓላ ይጠብቃችሁ። ረመዳን ሙባረክ። ረመዳኑ የፍቅር የሰላም ያድርግላችሁ። ዛሬ የምነግራችሁ ነገር ቢኖር ለዚች ሴትዮ እንዲደርሳት like like አድርጉት ሁላችሁም ቪዲዮ ማለት ነው። በመቀጠል ረመዳን እንዴት ቀለል አድርጋችሁ እንደምትሰሩ ራሳችሁን እንዳትጎዱ አንዳንድ ነገሮችን ጣልጣል አረግላችኋለሁኝ። ከእናንተ የሚጠበቀው ቪዲዮ like ማድረግ ነው። ረመዳን አሁን ከረመዳን በፊት already ረመዳኑ አልገባም እንጂ አረብ ሀገራት ላይ ከረመዳን አንድ ወር በፊት ነው በጣም በስራ ተወጥራችሁ በጣም እየደከማችሁ ያላችሁት፣ እያጸዳችሁ ግድግዳው ግቢው ምና አልቀራችሁም አይደለም። ረመዳን ውስጥ specially አንድ ሰራተኛ ያለበት ቤት የምትሰሩ፣ እናንተ ብቻ የምትሰሩ፣ ሌላ አጋዥ የሌላችሁ እህቶቼ አሁን ምንድን ነው ማድረግ ያለባችሁ መሰላችሁ? ኩሽና ውስጥ በጣም ትልቅ ጦርነት ነው ያለው ረመዳን ላይ ማለት ነው። ያንን ቀለል ለማድረግ ጽዳት መቀነስ አለባችሁ። ይሄ ከነብ ምናምን ሶፋ እያነሳችሁ ምናምን ማጽዳት የለባችሁም። ብድግ ብድግ ነው በቃ፣ ብድግ ብድግ አድርጋችሁ ፊት ለፊት ያለው ነው ማጽዳት ያለባችሁ። ሶፋን ትቼ አጥቤ ፈግፍጌ ምናምን ካላችሁ በጣም ነው የሚከብዳችሁ። እስከሚወርዱላችሁ ድረስ ጠዋት ከእንቅልፋችሁ 9 ሰዓትም ሊሆን ይችላል፣ 9:30ም ሊሆን ይችላል። ከተነሳችሁ እታች ያለው ብድግ ብድግ አድርጋችሁ ማጣጠብ፣ ማነሳሳት፣ መጠራረግ። ይሄ ከነባ አንስታችሁ ጎትታችሁ አታድርጉ። ለምን? በጣም ነው የምትጎዱት። አንደኛ ትልቅ ጦርነት ኩሽና ውስጥ ስለሚጠብቃችሁ ማለት ነው። በመቀጠል ደግሞ ሲነሱ ጽዳታችሁን ታች ከጨረሳችሁ በኋላ አሲሮች ምናምኖች በጥብጣችሁ ፍሪጅ ማስገባት፣ ለምን? ወከባ እንዳይፈጠር ማለት ነው። ወከባ ሲበዛ በጣም ብዙ እህቶች በዘይት እየተቃጠሉ ነው ኩሽና ውስጥ በረመዳን ውስጥ ማለት ነው። ወከባ እንዳይፈጠር ሽንኩርት ምናምን ከታትፋችሁ ለ2 ቀንም ይሁን ትርፍ ሰዓት ካላችሁ ከታትፋችሁ በፕላስቲክ ክዳን ባለው ፕላስቲክ አድርጋችሁ ፍሪጅ ማድረግ፣ ነጭ ሽንኩርትም እንዲሁም ብዙ ልጣችሁ እንደዚህ ቁጭ ስትሉ ልጣችሁ ጨው፣ ዘይቱን ምናምን ጨምራችሁ ፈጭታችሁ በክዳን ባለው እቃ ፍሪጅ ማስገባት፣ ለምን? ወከባው እንዲቀንስላችሁ ማለት ነው። ሌላ ደግሞ ለሰላጣ የሚያስፈልጉ ነገሮች ከታትፋችሁ፣ ለሾርባ የሚያስፈልጉ ነገሮች ከታትፋችሁ ፍሪጅ አስገብታችሁ ሲመጡ እንዲጠቀሙ ማለት ነው። ከዛ እነሱ ደግሞ ከፎቅ ወደ ታች ሲወርድላችሁ ሄዳችሁ ክላሳቸውን ይሄ አልጋውን ማነሳሳት ምናምን ሳይሆን አልጋውን ታነጣጥፋላችሁ። ሶፍት ምናምን ካለ ብድግ ብድግ አድርጋችሁ ወደ ታች ወደ ኩሽና። ለምን? ኩሽናው ትንሽ ደቂቃ ከእናንተ ውጭ እነሱ ትንሽ ደቂቃ ትታችኋቸው ሌላ ቦታ ስትሆኑ ኩሽናው በአንድ እግሩ ነው የሚቆመው። ግዴታ እናንተ ኩሽና ውስጥ መሆን አለባችሁ እነሱ ኩሽና ከገቡ። ምክንያቱም ድስት ያቃጥላሉ፣ የማይፈልጉትን ድስት እያወጡ እንትን ያደርጋሉ ምናምን። ሁሉም አይደሉም በእርግጥ ግን ከ199% አረቦች እንደዛ ናቸው። ማለት አይጨነቁም፣ ለሰራተኛ ይደክማታል፣ ሌላ ሰራተኛ የለም ምናምን አይሉም። ስለዚህ ራሳችሁን እንዳትጎዱ፣ ጽዳት እንዳታበዙ፣ እንዳልኳችሁ ብድግ ብድግ እያደረጋችሁ እንቅልፋችሁም ደግሞ መተኛት አለባችሁ። ማታ ላይ እቃ ራሱ ብዙ ቢሆን ሰዓቱ ካለፈ መተኛት አለባችሁ። ለምን? ዋናው ነገር ለእኛ ለስራ የሚያግዘን እንቅልፍ ነው፣ ከምግብ በላይ ማለት ነው። ምግብ ደግሞ ምግብ በጣም መመገብ አለባችሁ። በተለይ ቀዝቃዛ ነገር፣ ጁስ ነገር ምናምን መጠጣት አለባችሁ፣ ይረዳችኋል ማለት። ለምን? አሁን ብዙ ጊዜ ረመዳን ላይ በምግብ እኛ ስለምንጠመድ የምግቡ ሽታ ምናምን ውስጣችን ስለሚያፍነው እንትን አንመገብም። ደግሞ የሆነ አንድ ሳምቡሳ ስትበሉ ራሱ ይዘጋችኋል ማለት ነው። እና ቀስ እያላችሁ ቀስ እያላችሁ መመገብ አለባችሁ። ለምን? በጣም ስራ ስለሚበዛችሁ ነው። በእርግጥ አላህ ስብሓነ ወተዓላም ጉልበት ይሰጠናል። ብዙ የሚያስጨንቅ ጉዳይ አይደለም። እኔ ልናገራችሁ ብዬ ነው እንጂ ረመዳን ብትሰሩም አይደክማችሁም፣ ባትበሉም አይርባችሁም። ምክንያቱም አላህ ራሱ ነው ቅዋ የሚሰጣችሁ ማለት ነው። አጅራችሁን አላህ ያብዛላችሁ። ለእናንተ ይጠቅማል ብዬ የማስበውን ቪዲዮዎችን ይዤላችሁ እመጣለሁ ኢንሻላ በአላህ ፍቃድ ማለት ነው። እስከ ቀጣዩ ማለት በየቀኑ ላለቅላችሁ እችላለሁ፣ ግን ለእናንተ ይጠቅማል ካልኩኝ ይዤላችሁ እመጣለሁኝ። ኢንሻአላህ በአላህ ፍቃድ። በያላችሁበት የአላህ ሰላም ከእናንተ ጋር ይሁን። ቤተሰቦቻችሁ ካልደወላችሁ አባት እናቶቻችሁ ደውላችሁ ጠይቁ። ባላችሁ አቅም ባይኖራችሁም እንኳን ቤተሰቦች አባት እናት ድምጻችን ይፈልጋል። ባይኖራችሁም ያላችሁን ነገር እንትን በሉ እላችኋለሁ። ለእናንተ አልነግራችሁም ከኔ የበለጠ ስለምታውቁ ማለት ነው። ወዳችኋለሁ። Bye። ሰላም አለይኩም።
በህይወቴ ለመጀመሪያ ጊዜ ምነው ባላወቅኩትኝ ያልኩት ሰው ቢኖር ዚያድ ነው። በእውነት ነው የምላችሁ። እና ይህንን ቪዲዮ ለመስራት በጣም ነው ከራሴ ጋር የታገልኩትኝ። Like አንዳንዴ ሰዎች እያለቀሱ ቪዲዮ ሰርተው ሲለቁ ምናምን ካሜራ ፊት እንዴት ነው እንባችሁ የሚመጣላችሁ ምናምን የሚሉ ሰዎች አሉ። እና አንዳንዴ ስለ አንዳንድ ሰዎች ስታወሩ like ቪዲዮ መቅረጽ ያቅታችኋል። በእውነት እኔ ራሴ ያየሁትኝ ዛሬ። እና እዚህ ጋር የምትመለከቱት በቪዲዮ ወንድማችን ዚያድ ይባላል። እኔ ከታመመ በኋላ ነው እዚህ ኳታር ያወቅኩትኝ ማለት ነው፣ በአንዲት እህት አማካኝነት። ከዛ በኋላ በተደጋጋሚ ሄጄ ጠይቄዋለሁኝ ከጓደኞቼም ጋር ሆኜ። መጀመሪያ ሰሞን ደህና ነበረ ማለት like እንደ ራስ ምታት አድርጎት ነው ሆስፒታል የገባው። ከዛ በኋላ የጭንቅላት እጢ ሆነና ተገኘ። Surgery ያደረገ። እሱን surgery አድርጎ ነው እኔ ያገኘሁትኝ ማለት ነው። እኔ እንውሰድሽ ብላኝ አንድ ጓደኛዬ ይዛኝ ሄዳና ደህና ነበር እኔ ሳገኘው ማለት በቃ ይዘንለት ምግብ እንሄዳለን፣ እናጫውተዋለን፣ ሄደን በቃ እየተሰበሰብን ሄደን እናወራዋለን። ያወራል፣ ደህና ነበረ። ካልጋ ላይ ተነስቶ በዊልቸር ምናምን አድርገን ይዘነው ወጥተን እናውቃለን። በቃ ጥፍሩን እንቆርጥለታለን፣ ይጫወታል፣ ያስቀናል፣ ደህና ነበረ። ከዛ ያው ወደ ካንሰርነት ተቀየረና ኬሞቴራፒ ጀመረ ማለት ነው። ከዛ በኋላ በቃ ዚያድ መቋቋም አልቻለም ሰውነቱን። ተነስቶ ይቆም የነበረው ልጅ መቆም አቃተው፣ መናገርም ተወ ማለት ነው። እና በቃ ምን አለበት ባላወቅኩት ኖሮ ነው ያልኩት። ምክንያቱም like የመጀመሪያ እንትኑን ስላየሁኝ በቃ የሚድን መስሎኝ በጣም ተስፋ አድርጌ ነበር። እና ደግሞ ገና ወጣት ነው እንደምታዩት፣ በጣም ነው የሚያሳዝነው። ብቻ አላቅም። እዚህ ጋር የምታዩት በዚህኛው በኩል ያለው ቪዲዮ ቅዳሜ ለታ ወደ ኢትዮጵያ ሄዷል ማለት ነው፣ ወደ ቤተሰቦቹ ጋር። ጉራጌ ክልል ጌቶ ወረዳ ነው ተወልዶ ያደገው ዚያድ ማለት ነው። እና እርዳታችንን ይፈልጋል። አሁን ራሱን መቆጣጠር አይችልም። ራሱን ችሎ መጸዳጃ ቤት መሄድ አይችልም። ስለዚህ ብዙ የሚያስፈልጉት ነገሮች ስላሉ ቤተሰቦቹ ደግሞ ይህንን የማድረግ አቅሙም ስለሌላቸው ኢትዮጵያውያንና ኤርትራውያን ሙስሊም ክርስቲያን ሳትሉ ባካችሁ በመድኃኒዓለም ሁላችሁም comment ላይ በማስቀመጥላችሁ account፣ የወንድሞቹ account ነው። ስልክ ቁጥር የምትፈልጉም ካላችሁ ሰጣችኋለሁኝ። እንርዳው፣ ቤተሰቦቹን እንርዳቸው። ዚያድ ወጣት ነው ገና። በእውነት ስደት እንደ ሁላችንም ቤተሰቦቼንም ራሴንም ህይወቴን አሳልፋለሁ ብሎ መጥቶ እንደዚህ ባጭሩ